ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአብሳሪው መልአክ ለቅዱስ ገብርኤል ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ እየላችሁ የቀረብኩት ካነበብኩት ይጠቅማችኋል ብዬ ይዤላችሁ የቀረብኩት የህይወት ክህሎት መግቢያ፣ የህይወት ክህሎት ምንድን ነው የሚሉትን ክፍል 1ና ክፍል 2 ይዤላችሁ ቀርብ ያለው ትወዱታላችሁ። በጽሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የህይወት ክህሎት መግቢያ። የአንድ ሰው የኑሮ ሁኔታ የሚወስነው ራሱን አውቆ ምኞቱን፣ ፍላጎቱና ዓላማውን ከሚኖርበት አካባቢ ነባራዊ ሁኔታ ጋር አስማምቶ በመምራትና የሚገጥሙትን ፈተናዎች በመቋቋም ችሎታ ላይ ነው። ራሱን አውቆ ምኞቱን፣ ፍላጎቱንና ዓላማውን ከሚኖርበት አካባቢ ነባራዊ ሁኔታ ጋር አስማምቶ መምራትና የሚገጥሙትንም ፈተናዎች መቆጣጠር ያልቻለ ሰው ለአካላዊ፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ችግሮች የመጋለጥ እድሉ ሰፊ ነው። የሚኖርበትን አካባቢ ፍላጎትና የራሱን ፍላጎት አስማምቶ ማስተናገድ ያልቻለ ሰው በራሱ ምንም ማድረግ እንደማይችልና አቅም እንደሌለው አድርጎ ያስባል። የጨለምተኝነት ስሜትን ያዳብራል። ውሳኔ ለመወሰን ይቸገራል። በአካባቢው ያሉ ሰዎችን የመጥላትና የተዛባ አመለካከት ይይዛል። ትክክለኛ ስሜቱን ለመግለጽ ይቸገራል። ተስፋ የመቁረጥ ስሜት ይታይበታል። ፈጣሪውን አብዝቶ ያማርራል። በአጠቃላይ ሕይወት ትርጉም አልባ ትሆንበታለች። እንደዚህ አይነቱ ስነ ልቦናዊ ችግር በጊዜ መፍትሄ ካልተሰጠው ሰዎችን ከሰውነት ጠባያቸው አውጥቶ ወደ ተሳሳተና ወደማይፈለግ አቅጣጫ ሊወስዳቸው ይችላል። ከዚህ ጭንቀታቸው ለመውጣት ሲሉ በፈቃድ የሚገዙለትን ሕግ እግዚአብሔርን ብቻ ሳይሆን ምድራዊ ቅጣት የሚያስከትለውን ሕግ ለመተላለፍ ደፋር ይሆናሉ። በዚህም ምክንያት ለበርካታ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ቀውሶች ይዳረጋሉ። ሰዎች ወደዚህ ችግር ውስጥ እንዳይገቡ መንፈሳዊና ስጋዊ ሕይወታቸውን ውጤታማ በሆነ መንገድ መምራት የሚችሉበትን የህይወት ክህሎት መታጠቅ ይኖርባቸዋል። የህይወት ክህሎት ምንድን ነው? የህይወት ክህሎት ሰፊና በርካታ ማህበራዊና ስነልቦናዊ ጉዳዮችን የሚዳስስ ጽንሰ ሀሳብ ሲሆን የራስን ማንነት በመረዳትም በስጋዊና መንፈሳዊ ህይወታችን ትክክለኛ ውሳኔ የመስጠት ብቃትን፣ የመግባባት ክህሎት እንዲሁም ራስን የመምራት ጥበብን በመላበስ ውጤታማ ህይወት ለመምራት የሚረዳ ችሎታ ነው። የህይወት ክህሎት የገቢ ማስገኛ ስራን የህይወት ክህሎት የገቢ ማስገኛ ስራን፣ ስለ ወደፊቱ የሚኖርን ተስፋን፣ አካላዊና አእምሯዊ ጤናንና ማህበራዊ ህይወትን አስማምቶ የመምራት ክህሎትን ያጠቃልላል። የህይወት ክህሎት ግላዊም ሆነ ማህበራዊ ህይወትን በብልሃት በጥበብ ለመምራት የሚያግዝ እንደዚሁም ከምንኖርበት ማህበረሰብ ጋር ሰላማዊና ጤናማ ግንኙነት ለመፍጠር የሚያስችል በተለይም በራሳችን፣ በቤተሰባችን፣ በስራ ወይም በትምህርት ህይወታችን እና በማህበራዊ ግንኙነታችን ላይ አዎንታዊ ለውጥ ለማምጣት የሚረዳ ችሎታ ነው። የህይወት ክህሎት በተለያዩ መምህራን የተለያዩ ይዘቶች ቢሰጡትም በዋናነት ራስን ማወቅ፣ የውሳኔ አሰጣጥ ክህሎት፣ የችግር አፈታት ክህሎት፣ የግጭት አፈታት ክህሎት፣ የማህበራዊ ህይወት ክህሎትንና የአእምሮ ውጥረትን መቆጣጠር የሚሉ ጽንሰ ሀሳቦችን የያዘ ነው። እነዚህን ጽንሰ ሀሳቦች አንድ ባንድ እንመለከታለን። አንደኛ፣ ራስን ማወቅ። አንድን ሰው ራስን ታውቃለህ ተብሎ ቢጠየቅ ግራ ሊገባው ይችላል። እንደዚህ አይነት ጥያቄ አይጠየቅም ብሎ ሊከራከርም ይችላል። አንዳንድ ሰዎች ሰው የሚኖረው ራሱን ስላወቀ ነው እንጂ ራሱን ባያውቅ ኖሮ መኖር አይችልም ይላሉ። ነገር ግን እየበሉ እየጠጡ በዘፈቀደ መኖር መኖር ሊሆን አይችልም። ይህንንማ እንስሳትም ያደርጉታል። ለምሳሌ አንድ ሰው ሃይማኖቴ ክርስቲያን ነው ሊል ይችላል። ነገር ግን የክርስትና መገለጫዎች በሰውየው ላይ ካልታዩ እንዴት ክርስቲያን ሊሆን ይችላል? ራሴን አውቃለሁ የሚል ሰውም እንዲሁ ነው። ራሴን አውቃለሁ የሚል ሰው ራሱን የማወቅ መገለጫዎች እስካልታዩበት ድረስ ይህ ሰው ራሱን አያውቅም። ለመሆኑ ራስን የሚያውቅ ሰው ዋና ዋና መገለጫዎች ምንድን ናቸው? አንደኛ፣ ጠንካራና ደካማ ጎኑን ለይቶ ያውቃል። ጠንካራና ደካማ ጎኑን ለይቶ ማስቀመጥ ቀላል ሊመስል ይችላል። ነገር ግን ብዙ ሰዎች የራሳቸውን ጠንካራና ደካማ ጎን ለይቶ ማስቀመጥ ይቸገራል። ጠንካራ ጎንህ ምንድን ነው? ደካማ ጎንህስ ምንድን ነው? ተብለን ስንጠየቅ ይህ ይህ ጠንካራ ነው፣ ጠንካራ ጎኔ ነው፣ ይህ ይህ ደግሞ ደካማ ጎኔ ነው ብለን ወዲያውኑ መልስ ላንሰጥ እንችላለን። ጠንካራ ጎን ምንድን ነው? ደካማ ጎንስ ምንድን ነው? የሚለውም ግልጽ ላይሆን ይችላል። እኛ ጠንካራ ጎን ብለን ያስቀመጥነው በሌሎች ወንድሞቻችን ሲመዘን ጠንካራ ጎን ላይሆን ይችላል። ደካማ ጎንም እንዲሁ። ጠንካራ ጎን የሚባለው በማህበራዊ፣ መንፈሳዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎቻችን ውስጥ አዎንታዊ አስተዋጽኦ ላበረከተ፣ ዓላማችንን ከግቡ ለማድረስ የሚያስችለን ብቃት ነው። በአንጻሩ ደካማ ጎን የሚባለው ደግሞ በሚኖረን ስጋዊና መንፈሳዊ ሕይወት ውስጥ በራሳችን ጠባይ የምንፈጥረው ተግዳሮት ነው። ጠንካራና ደካማ ጎን በጊዜ ሂደት ሊለዋወጡ ይችላሉ። በአንድ ወቅት የነበረን ጠንካራ ጎን ከጊዜ በኋላ ላይኖር ይችላል። ደካማ ጎንም እንዲሁ ነው። ለምሳሌ በጠንካራ ጎን ልንዘረዝራቸው ከሚችሉ ነጥቦች መካከል በሚከተለው መንገድ መለየት እንችላለን። አንደኛ፣ ካሉኝ ክህሎቶች ወይም ችሎታዎች በጣም ጥሩ ውጤት ያስመዘገብኩበት ምንድን ነው? ሁለተኛ፣ ለስኬታማነቴ የበለጠ የምተማመንበት የራሴ ስብዕና ምንድን ነው? ሶስተኛ፣ የበለጠ እውቀት ያለኝ ስለምንድን ነው? አራተኛ፣ የበለጠ ለመማር ወይም ለማወቅ የምወደው ምንድን ነው? አምስተኛ፣ ካከናወንኳቸው ስራዎች የበለጠ የምኮራበት ምንድን ነው? ስድስተኛ፣ ሌሎች ሰዎች ለእኔ የተሻለ ስራ ነው ብለው የሚያስቡት ምንድን ነው? ስድስተኛ፣ ከሰዎች ባለኝ ግንኙነት ሰዎች የሚወዱልኝ ጠባይ ምንድን ነው? በደካማ ጎን ሊዘረዘሩ ከሚችሉ ነጥቦች መካከል በሚከተለው መንገድ መለየት ይቻላል። አንደኛ፣ ለእኔ ብዙ ጊዜ አስቸጋሪ የሆነው ክህሎት ወይም ችሎታ ምንድን ነው? ሁለተኛ፣ ማወቅ የሚገባኝን ያህል የማላውቀው ነገር ምንድን ነው? ሶስተኛ፣ ብዙውን ጊዜ ሰዎች የሚወቅሱኝ በምን ጉዳይ ነው? አራተኛ፣ የበለጠ የተስፋ መቁረጥ ስሜት የሚፈጥርብኝ ጉዳይ ምንድን ነው? አምስተኛ፣ እርግጠኛ ሆኜ መስራቴን የምጠራጠረው ስራ ምንድን ነው? ስድስተኛ፣ እኔ በጣም ጥሩ ያልሆንኩበት ክህሎት ብለው ሌሎች ሰዎች ደግሞ የሚያስቡት ነገር ምንድን ነው? ሰባተኛ፣ በድርጅቴ ወይም በምሰራበት ተቋም የበለጠ ጠቃሚ ሰራተኛ መሆን እየቻልኩ ያልሆንኩበት ጉዳይ ምንድን ነው? ወዘተ የሚሉትን ነጥቦች በማየት ደካማ ጎንን መለየት ይቻላል። ውድና የተከበራችሁ ውድ ቤተሰቦቼ ያነበብኩላችሁ የሰማችሁት ይህንን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። በሌላ ጊዜ በሌላ ርዕስ እስከምንገናኝ እስከዚያው ቸር ሰንብቱ።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።